ፈንታሌ አካባቢ የደረሰ የመሬት መንቀጥቀጥ እንደነበረ የተለያዩ መረጃዎች እየወጡ ነው። ምናልባት ኢትዮጵያ ቴሌቪዥንንም ተከታትለህ ከነበረ በቀጥታ ስርጭትም እንደዚሁ ባለሙያ አስገብተን ያለውን መረጃ እያሳየን ነበረ። እናንተ አካባቢ ያለው ነገር ምን ይመስላል? ምን የደረሰ ነገር አለ?
እኔ የመተሃራ ከተማ ከንቲባ ነኝ።
እሺ።
Already ቅድም ላይ የመሬት መንቀጥቀጥ ነበረ።
እሺ።
የመሬት መንቀጥቀጡ ለጊዜው ያደረሰ አደጋ የለውም። የመሬት መንቀጥቀጥ ግን ነበረው። በተለይ እንደ መተሃራ ከተማ አሯዲ የሚባል ቀበሌ አካባቢ ላይ ከፍተኛ የመሬት መንቀጥቀጥ ነበረ። ድሬ ጎቦ የሚባል ቀበሌ ላይ ደግሞ ሁለት ቀጠናዎች ላይ የመሬት መንቀጥቀጡ ያው በመካከለኛ ታይቷል። ለጊዜው የደረሰ አደጋ የለም። የመሬት መንቀጥቀጡን ተከትሎ መብራት ብቻ ነው የጠፋው።
ስንት ሰዓት አካባቢ ላይ ነበረ ይሄ ነገር የተከሰተው?
ወደ 2 ሰዓት አካባቢ ነው። ሰዓቱን already ልበል አላውቅም፣ ግን እንደዚህ አካባቢ ላይ ነው።
ምናልባት ያው ወደ እናንተ አካባቢ የተከሰተው ወደ 4.9 በሬክተር ስኬል የተለካ ነው እና ንዝረቱ እዚህ አዲስ አበባ ድረስ ተሰምቷል። ብዙ ሰዎችም እንደዚሁ ተደናግጠው ከቤታቸው ሁሉ ወጥተው የነበረበት ሁኔታ ነው እና ምናልባት በንብረት ላይ በህንፃዎች ላይ የደረሰ የተለየ አደጋ ይኖር ይሆን?
ለጊዜ በህንፃዎች ላይ እና በሰው ላይ ያደረሰ ጉዳት የለውም። የመሬት መንቀጥቀጡ እንደተፈጸመ በየደረጃ ያለው መዋቅር ጋር ደውለን check አድርገናል። Check ማድረጉ ብቻ ሳይሆን ደግሞ በየደረጃ ያለው መዋቅር እንቅስቃሴ አድርጎ አደጋ ይፈጠራል ተብሎ የሚገመቱት ህንፃዎች የሚገኙበት አካባቢ ላይ ሄዶ check እንዲያደርጉ ልከነዋል። በደረሰን እና በመጣልን ሪፖርት እስካሁን ድረስ አደጋ እንዳልደረሰ ነው። ቤት ውስጥ ሆነውም by the way ያልሰሙ ሰዎችም አሉ። ግን እንትኑ ነበረ፣ የመሬት መንቀጥቀጡ ነበረ። አጋጣሚ ሆኖ የዛሬው ትንሽ ለየት ይላል እንጂ ሰሞኑን ከሳምንት በፊት በተደጋጋሚ 2 ቀን 3 ቀን አካባቢ የሚሆን ጠዋት ላይ ከ12 ሰዓት ጠዋት 12 ሰዓት አካባቢ ጠዋት ከ2 ሰዓት ተኩል በኋላ እንቅስቃሴዎች ነበሩ ማለት ነው። ሰሞኑንም ከሳምንት በፊት በትንሹ እንቅስቃሴ ነበረው።
አዲሱ ዋቆ በጣም ነው የማመሰግነው። መልካም ምሽት ይሁንልዎት። ሰላም እደሩ። እሺ።